ድሬ ዩቲዩብ ሚዲያ በጥር ቀን 28 2011 ዓ.ም በዕለተ ሮብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። 32ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም እንዲጠናቀቅ ለህዝብ ጥሪ ቀረበ። 32ኛው የአፍሪካ ህብረት የመሪዎች ጉባኤና ሌሎች ተያያዥ ስብሰባዎች በሰላም እንዲጠናቀቁ አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የከተማችን ነዋሪዎች እንደተለመደው ከጸጥታ አካላት ጎን በመቆም ድጋፋቸውን አጠናክረው እንዲቀጥሉ ኮሚሽኑ ጥሪውን አቅርቧል። 32ኛው የአፍሪካ ህብረት የመሪዎች ጉባኤ በዚህ ሳምንት በመዲናችን አዲስ አበባ ይካሄዳል። ይህ ጉባኤ በሰላም ተጀምሮ እንዲጠናቀቅ የተለያዩ ባለድርሻ አካላትና የጸጥታ ኃይሎችን ያሳተፈ ኮማንድ ፖስት መቋቋሙን የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንግስቴ ገልጸዋል። ምክትል ኮሚሽነሩ አያይዘው ህብረተሰቡ ለጸጥታ ስራ እየሰጠ ያለው ድጋፍ እጅግ አበረታች መሆኑን ጠቁመው በቅርቡ የተከበረው የጥምቀት በዓል ካለምንም የጸጥታ ችግር እንዲከበር ነዋሪው በተለይ ወጣቱ ከጸጥታ አካላት ጎን በመቆም የድርሻውን መወጣቱን ተናግረው ይኸው ትብብር ተጠናክሮ መቀጠል እንዳለበት መልእክታቸውን አስተላልፈዋል። የሀገራችን ብሎም የከተማችን መልካም ገጽታ ከመገንባት አኳያ ጉባኤው የራሱ ጉልህ አስተዋጽኦ የሚያበረክት ስለሆነ ጉባኤው ካለምንም የጸጥታ ችግር እንዲጠናቀቅ ሰላም ወዳዱ ህዝባችን እንዲሁ ጊዜውን ከጸጥታ አካላት ጎን በመቆም ድጋፉን አጠናክሮ እንዲቀጥል ምክትል ኮሚሽነሩ ጥሪያቸውን አቅርበዋል ሲል ዋልታ ዘግቦታል።